ሰላም ጤና ፍቅር ውድ በመላው ዓለም ለምትገኙ የዩቲዩብ ቻናል ቤተሰቦች በያላችሁበት ይበዛላችሁ በረከትላችሁ ዘንድ እመኛለሁ። እኔ ጸጋዬ አብራር ነኝ። ውድ ቤተሰቦች እንደተለመደው ጥሩ ጊዜ ይሰጠናል ብዬ ባሰብኩት እንግዲህ ተከስቻለሁ። እንደ appetizer እንደሚሉት ወይም እንደ መክፈቻ በዚችን ጀምሮ ውድ ቤተሰቦች መልካም ጊዜ። አንድ ዕለት አመሻሽ ገደማ ከሚስቴ ጋር ቅድመ አያቶቼ የኖሩበት ወደ ነበረው ለረዥም ዘመናት ተዘግቶ ወደ ቆየው አሮጌ ቤት ለጉብኝት ሄድን። ወደ ውስጥ ስንዘልቅ እርጅናና የግድግዳ ውርዛት ያበቀላቸው እጽዋት ድምር የወለደው የሚያጠወለውል እምክምክ የሚል ጠረን ተቀበለን። ለዘመናት ቅንጣት ብርሃን አርፎበት በማያውቅ የጨለማ ወለል ላይ ያበራነው ሻማ ብርሃን ወጋገን ሲያርፍበት እልፍ የአይጥ መንጋ በድንጋጤ እየተርመሰመሰ ወደ የስርቻው ተሸጎጠ። ድንገት ከፍተን የተውነውን በር ንፋስ ባይል ወርውሮ ከጀርባችን ሲዘጋው የተፈጠረው መለስተኛ የአየር ሞገድ በየጥጉ የተከመሩ እድሜ ጠገብ ወረቀቶችን እንደ ገለባ በመጠኑ አንቀሳቀሳቸው። የሻማው ብርሃንም በላያችን የሰፈሩትን ጥንታዊ ጽሑፎችና የመካከለኛው ዘመን ስዕል ንድፎችን ፍንትው አድርጎ አሳየን። በግድግዳዎች ላይ ተሰቅለው የሚታዩት የቅድመ አያቶቼ ስዕሎች በእርጅናና በቆሻሻ ወይበው አረንጓዴ ሻጋታ ቀለም በስሱ ቢሸፍናቸውም ኮስታራ ግንባራቸውንና ክብርና ሞገሳቸውን አልደበቁም። እርምጃችን ኮቴያችን ፍጹም ጸጥታ በሰፈነበት ቤት የእንጨት ወለል ላይ ሲያርፍ የመድፍ ጩኸት ያህል ተጋኖ ይሰማል። ለክፍለ ዘመናት የቅድመ አያቶቼን ድምፅ ሲያስተጋባ የኖረው ቤተኛ ማሚቶ አልፎ አልፎ ከጉሮሮ የሚያፈተልከውን ሳል እንደ ልማዱ ተቀብሎ ያስተጋባል። ከቤቱ ጣሪያ ቁልቁል በሰፊው ጭስ ማውጫ የሚወረወረው ነፋስ የሚያሰማው ሰቅጣጭ የፉጨት ድምፅ እሳት ማንደጃ ውስጥ ተደብቆ በተስፋ መቁረጥ የሚያነባ ከተጨነቀ ሰው መቃተት የሚመነጭ ይመስላል። ከውጭ ጽልመት በዋጣቸው የመስኮት መስታወቶች ላይ የሚያርፈው የዝናብ ካፊያ በስልታዊ ምት ስቃይን ያውጃል። ድንገት ከውስጥ የመነጨ አንዳች ስሜት ፈንቅሎኝ አይ ክቡራን አያት ቅድመ አያቶቼ ዘር ማንዘሮቼ ስል ተናገርኩ። ቀጠልኩናም የሥነ ጽሑፍ ችሎታ ቢኖረኝ ስለ እያንዳንዳቸው የሕይወት ገድሎች በተለይም ልክ እንደኛ ብርቱ በነበሩበት የወጣትነት እድሜያቸው ያሳለፉትን ውብና ጣፋጭ የፍቅር ሕይወት አንድ ሳላስቀር ጽፌ ያሳተመው ነበር። ለምሳሌ ያቺ እዛ ጥግ ላይ ፎቶ የተሰቀለው ሴት ቅድመ አያቴ ናት። እንደምታየው መልከ ጥፉ ብትሆንም እጅግ አስገራሚ ታሪክ አላት። እዛ ጥግ ላይ የተሰቀለው የመልክ መስታወት ይታይሻል? በጥቁር የናስ ፍሬም ያጌጠና በሴት ቅድመ አያቴ ፎቶ አቅራቢ ወደ ተሰቀለ ትልቅ የመልክ መስታወት በእጆቼ እያመላከትኩ ለሚስቴ ጥያቄ አቀረብኩላት። ይህ መስታወት ለሴት ቅድመ አያቴ ሕይወት መመሰቃቀል ዋነኛ ምክንያት ይሆንና አንዳች ምታታዊ አዚም ያለበት ነው። በውድ ዋጋ ገዝታ እዚህ ካመጣችው ልጅ ጀምሮ እስከ ዕለተ ሞቷ ድረስ አንድም ቀን ካጠገቡ ተለይታ አታውቅም። በየዕለቱ ፊት ለፊቱ ተቀምጣ ለአፍታ አይኗን ሳትነቅል ስታፈጥበት ትውላለች። ሌላው ቀርቶ ምግብ ስትበላ እንኳ ማፍጠጧ አይስተጓጎልም። ይህ አልበቃ ብሏት ማታ ለመተኛት ወደ መኝታ ክፍሏ ስታምራ ይዘው ትገባለች። በመጨረሻ ከመሞቷ በፊት አስቀድማ አብሯት እንዲቀበር ተናዛ የነበረ ቢሆንም የመስታወቱ ትልቅነት ከሬሳ ሳጥኑ በመብለጡ ኑዛዜዋ መፈጸም ሳይቻል ቀርቷል። ሴትዮዋ መኳኳል ይወዱ ነበር ማለት ነው? ሚስቴ ጠየቀች። እሱስ እርግጥ ነው። ነገር ግን ግራ የሚያጋባው ነገር ሌላ መስታወት ለምን አልነበራትም? ይህም መስታወት ብቻ በልዩ ሁኔታ እንድትወድ ያደረጋት ነገር ምንድን ነው የሚለው ጥያቄ ዛሬ ድረስ እንቆቅልሽ ነው። የሆነ ያልደረስንበት ድብቅ ሚስጥራዊ ምክንያት እንደሚኖር ገምታለሁ። ወይም በአፈ ታሪክ ሲነገር እንደምንሰማው መስታወቶች ላይ ይኖራሉ የሚባሉትን ርኩሳን መናፍስት አደንዝዘዋትም ሊሆን ይችላል። በእርግጥ መስታወቱ ርካሽ የሚባል አይነት ቢሆንም የሆነ ርኩስ ምትሃታዊ ኃይል ሳይኖረው አይቀርም። ይህም ብዬ ወደ መስታወቱ ቀረብኩና የሸፈነውን አዋራ ለአመል ያህል ጠረግ ጠረግ አድርጌ በውስጡ ተመለከትኩና ክትክት ብዬ ሳቅኩ። የአሮጌ ቤት ማሚቱ ሳቄን ተቀብሎ አስተጋባ። መስታወቱ እንደ ሌሎች መስታወቶች ጠፍጣፋ አይነት ሳይሆን ክብ በሆነው ቅርጹ ላይ ልክ እንደ መነጽር መስታወት ከመሃሉ አበጥ ብሎ የተሰራና ምስልን የሚያጎላ አይነት ባህሪ ያለው በመሆኑም ጠጋ ብዬ መልኬን ስመለከት ፊቴን ልክ እንደተበታተነ ሁሉ አዘበራርቆ አሳየኝ። አፍንጫዬን በግራ ጉንጬ ቦታ፣ ጉንጮቼን ደግሞ በስተቀኝ በኩል አንድ ቦታ ላይ ተከመሩ አስመሰላቸው። በእውነቱ ቅድመ አያቴ ከሰዎች ለየት ያለ ምርጫ ነበራት ማለት ነው ስል ተናገርኩ።
ሚስቴ በማቅማማትና ብዙም ፍላጎት ሳይኖራት በዝግታ ቀረብ ብላ በመስታወት ውስጥ ተመለከተች። ነገር ግን ብዙም ሳይቆይ አንዳች እጅግ አስደንጋጭ ነገር ተከሰተ። ገጽታዋ ምንጩ ባልታወቀ ድንጋጤና ሽብር ልውጥውጥ አለና ፊቷ ዱቄት የተነሰነሰበት ይመስል ነጭ ሆኖ ጆሮ በሚሰነጥቅ ጩኸት እሪቷን አቀለጠችው። በእጇ የያዘችው ሻማ ከጭብጧ አምልጦ ወለሉ ላይ ወደቀና ብርሃኑ ጠፋ። ድቅድቅ ጨለማ ዋጠን። ይሄኔ በጨለማ ውስጥ አንዳች ከባድ ነገር ወለሉ ላይ ዱብ ብሎ ሲያርፍ ታወቀኝ። ሚስቴ ነበረች። ራሷን ስታ ወድቃለች። ነፋሱ በአስፈሪ ዜማ ስልት እየነፈሰ ነው። አይጦች በወለሉ ላይ መርመስመስና በየጥጉ የተከመሩትን ወረቀቶች ማተራመስና ማንኮሻኮሽ ጀምረዋል። አንዱን መስኮት ከውጭ የሚሸፍነው የቆርቆሮ መዝጊያ ድንገት ምን እንደነካው ሳይታወቅ መሬት ላይ ወድቆ ከፍተኛ ድምጽ በማሰማቱ የማጅራቴ ጸጉሮች እስኪቆሙ ድረስ ክው ብዬ ደነገጥኩ። በተከፈተው መስኮትም ጨረቃ እስከ ብርሃኗ ብቅ ብላ ታየች። የወደቀችው ሚስቴ እንደምንም ታግዬ በማንሳት ተሸከምኩና ከዚያም አሮጌ ቅድመ አያቶቼ መኖሪያ አወጣኋት። በዚያ ምሽት በተከታዩ ዕለት ቀን ሙሉ ራሷን እንደሳተች ቆይታ በመጨረሻ ምሽት ላይ ለመንቃት ቻለች። ብዙም ሳትቆይ
መስታወቱስ፣ መስታወቱን ስጠኝ፣ መስታወቱ የት ነው ያለው?
የሚሉ ጥያቄዎች ያለ እረፍት መጠየቅ ጀመረች። ለአንድ ሙሉ ሳምንት ያህል እህሏ በአፏ ማድረግ አሻፈረኝ ብላ ያለፋት መስታወቱ እንዲመጣላት ብቻ አብዝታ ሞትወቷና መጨቅጨቋን ቀጠለች። ሁኔታዋ ባልተቋረጠ ለቅሶ ጸጉሯን በመንጨት አልጋ ላይ ያለ እረፍት በመገላበጥና በመቁነጥነጥ የታጀበ መሆኑ ምግብ ከመጥላቷ ጋር ተዳምሮ ሰውነቷ በጣም በመዳከሙ የጤንነቷ ሁኔታ እጅግ አሳሳቢ ደረጃ ላይ መድረሱ በሐኪሟ ተነገረኝ። ይሄኔ ፍርሃቴን ዋጥ አድርጌ የመጣ ይምጣ በማለት ወደ ቅድመ አያቶቼ መኖሪያ ቤት ገባሁና ያንን ማተኛ መስታወት አውጥቼ አመጣሁላት። መስታወቱን እንዳየችውም በደስታ ፈነጠዘች። ባለማመንና በፍቅር በእጆቿ እየዳሰሰች ደጋግማ ሳመችውና አይኖቿን ተክላ ፍዝዝ ብላ ትመለከተው ጀመር። በዚህ አይነት ሁኔታ 10 ዓመታት ተቆጠሩ። ሚስቴ አሁንም ድረስ መስታወቱ ላይ ማፍጠጧን አላቆመችም። ለአፍታ እንኳ ካጠገቡ መራቅ አትፈልግም።
እውነት ይህ ምስል እኔ ራሴው ነኝ
ስትል አኩተመተመች። ከንግግሯ ጋር አብሮ ፊቷ በታላቅ የደስታና የተድላ ብርሃን ተጥለቀለቀ። ቀጥላም
አዎ ራሴው ነኝ። ከዚህ መስታወት በቀር ሁሉም ውሸት ነው። ሰዎች ሁሉ ባሌን ጨምሮ ውሸታሞች ናቸው። ወይኔ ገና በአፍላነቴ እንዲህ ውብ መሆኔን አውቄ ቢሆን ኖሮ በጭራሽ ይህም ባሌን አላገባውም ነበር። እጣ ፈንታዬም ከእንደሱ አይነቱ ለኔ ደረጃ ከማይመጥን ሰው ጋር መተሳሰር ሳይሆን ከፍተኛ ክብርና ማዕረግ ያላቸው መልከ መልካም መሳፍንት ጫማዬን ስመው እንዲያገቡኝ ማድረግ ይሆን ነበር
በማለት ተናገረች። አንድ ዕለት ከሚስቴ ኋላ ቆምኩና መስታወቱን እንደዋዛ በጨረፍታ አየት ባደርገው የማይታመን ሚስጥር ተገለጠልኝ። በሕይወቴ ዘመን ፍጹም አይቼው ማላቀው አይነት መግነጢሳዊ ውበት የፈሰሰባት ሴት ተመለከትኩ። በአጭሩ የተፈጥሮ ግርማ፣ ፍቅርና ቁንጅና በሙሉ የፈሰሰባት ታምር ናት ማለት ይቀላል። ግን ይሄ እንዴት ሊሆን ቻለ? ምንድን ነው የተፈጠረው? ለንቋሳና መልከ ጥፉ የሆነችው ሚስቴ በመስታወቱ እንዲህ ውብ ሆና ለመታየት የቻለችው በምን አይነት ታምር ነው? እንዴት ሆኖ? መልሱ የገባኝ ዘግይቶ ነው። የአጉሊ መነጽር አይነት ስሪት ያለው መስታወት የሚስቴን አስቀያሚ መልክ አመሰቃቀለው። የተበታተኑት የፊቷ ገጽታዎች መስታወት በወሰዳቸው አዲስ ቦታ ሲቀመጡ ድንገተኛ አዲስ ቁንጅና ፈጠሩ። መቀነስ በመቀነስ ተባዝቶ የፈጠረው መደመር እንደማለት ነው። እነሆ ከዛ ዕለት አንስቶ እኔና ሚስቴ ጎን ለጎን መስታወቱ ፊት ተቀምጠን ለአፍታ እንኳ አይናችንን ሳንነቅል ስናፈጥበት እንውላለን። አፍንጫዬ ወደ ግራ፣ ጉንጬ በጣም ተጠግቷል። አገጬ ለሁለት ተከፍሎ ወደ ተቃራኒ ጎን ተጣሟል። የሚስቴ ገጽታ ግን አሁንም እንደፈካና እንደተዋበ ነው። ውስጤ ሊገለጽ በማይችል ብርቱ የብቸኝነት ስቃይ ሲወቀር ይታወቀኛል። ድንገት ከትከትከት ብዬ ከጣሪያ በላይ በማስካካት ሳቅኩ። የሚስቴ የሹክሹክታ ንግግር ተሰማኝ።
ወይኔ እንዴት ውብ ነኝ!
መስታወቱ ተጻፈ በደራሲ አንቶን ቼኮቭ፣ ትርጉም ሳሙኤል እንግዳ።
በቀጣይነት ውድ ቤተሰቦች አብዛኛውን እንግዲህ የደቂቃችን ወይም ሰዓታችን የሚሸፍነው አንድ 8-9 ዓመት ወደ ኋላ እንሄድና የወንድማገኝ ለማ ፋሲካ አልባ ቀራኒዮ የተሰኘ ድንቅ ስራ ይሆናል። መልካም ጊዜ ውድ ቤተሰቦች። ዛሬ ከቅዳሜዎች ሁሉ የተለየች ቅዳሜ ናት። ሹር ቅዳሜ። ኦርቶዶክሳውያኑ ትናንት የጌታቸውን የክርስቶስን ስቃይና መከራ እያሰቡ ለነፍሳቸው ስርየት ለማግኘት በየቤተ ክርስቲያኑ ሲሰግዱና ሲያነቡ ምስጋና ሲያቀርቡ ኃጢአታቸውን ሲናዘዙ ነው ያሉት። ዛሬ ደግሞ የነገውን የኢየሱስን ከሙታኖች መካከል ተለይቶ መነሳትን ምክንያት በማድረግ የሚከበረውን የፋሲካ በዓልን ለማክበር ድፍን ኢትዮጵያ በጥድፊያ ላይ ነች። በየጓዳ ጎድጓዳው ሞት እንደተደገሰላቸው የማያውቁ የበግና የዶሮ ጩኸት ከጥርኝ ሽቶ በላይ መንፈስን የሚያድስ የድፎ ዳቦ ጢስ፣ ሆድን የሚያላውስ የሽንኩርት ቁሌት ሽታ ከየትኛው አቅጣጫ ይሸታል። የነገውን በዓል ሁሉም በጉጉት ይጠብቀዋል። ሴቶቹ ክሽና አድርገው የሰሩትን በቅባት ባህር ውስጥ የሚንሳፈፍ የሚመስለውን ወጣቸውን ዘመናዊነት ማለት የእኛን ነገር ማጣጣል መስሎ ስለሚሰማን በአዘቦቱ ቀን ብንንቃቸውም በዓልን ስለሚያደምቁልን የጠመቁትን ጠላ፣ የተጣለውን ጠጅ ልክ እንደዚህ ሕዝብ ከላይም ከታችም እሳት ያንገበገበውን ድፎ ዳቧቸውን ለቤተሰብ ለዘመድ አዝማድ ቀርበው በሙያቸው ተወድሰው እጅሽን ቁርጥማት አይንካው ተብሎ ለመመረቅ፣ ወንዶቹ የገዙትን ሙክት ወይም ዶሮ ተኮፍሰው እየነጩ 2 ወር ሙሉ የጾም አንጀታቸውን በቅባት ለማረስ፣ ፍቅረኞችና ባለትዳሮች 2 ወር ሙሉ የተራራቀው ገላቸውን ለማቆላለፍ፣ ሕፃናት የተገዛላቸውን ልብስና ጫማ አድርገው በእኩዮቻቸው ፊት እየዘነጡ ፕስ ለመባል፣ እዚያ የካ ሚካኤል ጀርባ ከመቃብሩ ፊት ለፊት በሚገኘው ቤት ውስጥ ግን ጭንቀትና ፍርሃት ናቸው። ትዕግስትን በማጣት ሚስማሮች ቸንክሯት የሐዘን ቀራኒዮ ላይ ሰቅለው የሚያስቆዝሟት። ትዕግስት እድሜ ሳይሆን አብዝቶ መጨነቅ ያጨማደደው ፊቷን የኑሮ ትግል ባሻከረው መዳፏ ጨምድዳ ይዛ ትካዜን ሆናለች። ለስንቱ ታቦት ተስላ የወለደቻት የ7 ዓመት ወተት ጥርሷን መንቀል የጀመረችው ወላቋና ጭርታሟ ልጇ በኮባ ግንድ የሰራችውን ሽጉጥ በትከሻዋ አንጠልጥላ 10 ጊዜ እየተመላለሰች
እማዬ እማዬ ከማን ጋር ተጣልተሽ ነው የምታለቅሽው? ከፈለግሽ ንገሪኝና በዚህ ሽጉጥ እገልልሻለሁ
ብላ የእናቷ ፊት ላይ እየደቀነች በቢላዋ የተፈለቀቁትን በእጇ እያስተኛቻቸው ታንጣጣቸዋለች። ተተተተተተ ተተተተተ
ምንም አልሆንኩም፣ ሂጂና ተጫወች። ታዲያ ምንም ካልሆንሽ እኛ ቤት ለምንድን ነው ዶሎ የማይታለደው? እሺ ዳቦስ አይደፋም
እያለች ስትነተረካት ነው ያለችው። ባሏ ደግሞ ጠጅ መጠጫ ሳንቲም ፍለጋ በጠዋቱ ነው ከቤት የወጣው። እርሷ ስለሱ በማሰብ ብቻዋን በበዓሉ ዋዜማ ከማድ ቤት የማትሻል ቤቷ ውስጥ ስትቆዝም ነው ያለችው። እንደ ድሮ ቢሆን ዛሬ ትቦና ቤቱን መለየት እስኪያቅተው ድረስ ጨርቅ እስኪሆን የሚሰክረው ባሏ ይሄኔ የሙክቱን እየጎተተ ነበር ወደ ቤት የሚመጣው። እሷም እንደ መሰሎቿ ከኩሽና ቤት ስትሯሯጥ የደቂቃ እረፍት አልነበራትም። ዛሬ ሕፃናት አጥልቆ የቆፈሩት ብይ መጫወቻ ጉድጓድ የመሰሉት ነገር ግን በፊት ዛጎል ይመስሉ የነበሩት አይኖቿ በጢስና በሽንኩርት ከተፋ ሊሟሙ ይደርሱ ነበር። ጠረኗ ኮባ ኮባ ይል ነበር። ሲያሻው ደግሞ ቁሌት ቁሌት። ገላዋን ታጥባ ሴትነቷን ለባሏ መስታወት አርጋ ስታቀርብ ግን ጠጅ ሳር ጠጅ ሳር፣ አደስ አደስ፣ አሪቲ አሪቲ ትሸት ነበር። የክትፎና የጥብስ የቅቅልና የቀይ ወጥ ስጋዎችን መበለቱና መምረጡ ክንዷን ያዝለው ነበር። ዛሬስ? ዛሬ ልክ እንደ ሀገሯ ሁሉ እሷም ተረት በሚመስላት ትናንቷ ውስጥ መኖር ጀምራለች። ትናንት ስለነበራት ሕይወት በኩራት ስታወራ ዛሬዋ መጨለሟን እስከ ጥቂት ዓመታቶች ድረስ ዘንግታው ነበር። ዛሬ እንደ ድሮ የባሌ መምጫው ደረሰ ብላ ለእግሩ ውሃ ለማሞቅ አትጣደፍም። ትላንት ባሏ ዓለሟን አሳይቷታል። ዛሬ ግን ራሱን ብርሌ ውስጥ የቀበረ ጠጃም ሆኗል። በልጅነቱ ደብተራ አባቱ ጭንቅላቱ ብሩህ እንዲሆን ብለው ያጠጡት መድኃኒት ይህን 7ና 8 ዓመት በየጠጅ ቤቱ ያንከራተተው ጀምሯል። በእርግጥ ደብተሩ አባቱ እንዳሰቡት የቀለም ቀንድ ሆኖ ነበር። የመጀመሪያና የሁለተኛ ደረጃ ትምህርቱን መምህራኖቹ እስኪገረሙበት ድረስ ከክፍልም ሆነ ከ section አንደኛ አንደኛ እየወጣ ነው የጨረሰው። በዩኒቨርሲቲው የወርቅ ሜዳሊያ ተሸልሞ በማዕረግ የተመረቀ፣ እግሩን ተስሞ እዚች ሀገር ላይ ህዝቡን ለመርዳት ተቋቁሞ ራሳቸውን ከሚረዱት እርዳታ ድርጅት ውስጥ በወፍራም ደሞዝ የተቀጠረ፣ ባለው ችሎታ የተነሳ መስሪያ ቤት ውስጥ ባሉ የሥራ ባልደረቦቹ ዘንድ የታፈረና የተከበረ ሆኖ ነው የኖረው። ልክ እንደዚህ መኖር ሲጀምር ደብተራ አባቱ ይህን አሉት። ትሰማኛለህ ልጄ፣ ከአንድ ሁለት መሆን ይሻላል። የዚህችን ዓለም ውጣ ውረድ ወንድ ልጅ ምን ጡንቻው ቢፈረጥም ያለ ሴት አጋዥነት ሊቋቋም አይችለውምና ሚስት ማግባት አለብህ። የምታገባትን ሴት ደግሞ እኔ መጽሐፍ ገልጬ ኮከቧን ቆጥሬ መርጬልሃለሁ አሉት። ያኔ የአባቱን ቃል እንደ አምላኩ ቃል ፍጹም አድርጎ ይቆጥር ስለነበር ምንም ሳያንገራግር እሺ አላቸው። ትዕግስትን ሳያፈቅራት አገባት። ዘመናዊ ነን ብሎ የሚያስቡት የአዲስ አበባ ዋሻ ውስጥ የሚኖሩ ጓደኞቹ እዚህ ከተማ ላይ ስንት bird bird chick እያለ እንዴት ከፋራ ጋር ትዳር ትመሰርታለህ? ድሮም የገጠር ሰው እያሉ አላገጡበት። ፍቅር መላመድ ነውና ምን ፊደል ባትቆጥር ከተማ ውስጥ እረኛ እንደሌላቸው በግ ከየትም ወዴትም ገንዘብ ባለው ወንድ እንደሚነዱ ሴቶች ቀልጠፍጠፍ ባትልም ንጹህ ኢትዮጵያዊነቷ አሸነፈው። የዋህነቷ ልቡን አሸፈተው። ከተጋቡ በኋላ ዘግይቶም ቢሆን አፈቀራት። እርሷ ግን ገና ሳታየው በፈረንጅ አፍ ይናገራል። ሱፍ የሚሉት ደግሞ ጥቁር ሙሉ ልብስ ነው የሚያደርገው። አዲስ አበባ ነው ደግሞ የሚኖረው እኮ፣ ሰው ቀና ብሎ አያይ። ሰባት ዘሩ ድረስ የቄስ ልጅ ነው። አስኳላውን በደንብ የዘለቀ ስለሆነ ሚስቱን አይማታም ሲሏት ሳታየው በወሬ በወሬ ገና የእናት አባቷን ቤት ሳትለቅ ነበር ያፈቀረችው። እሱ የገጠር ኑሮን ሙሉ ለሙሉ በስራ ምክንያት ትቶ ሸገር ላይ መኖር ሲጀምር ጥቂት የምዕራባውያን የፍልስፍና መጽሐፍት ሲያነብ ሰለጠንኩ ብሎ ማሰብ ጀመረ። እስከ ዛሬ ድረስ እየተደመመበት የኖረውን ኑሮ ኋላ ቀር ነው ብሎ ለራሱ አወጀ። ትክክለኛ እውነትና ዕውቀት ነጮቹ ጋር ነው ያለው ብሎም አመነ። ልክ የሀገራችን መገናኛ ብዙሃን ከኛ በላይ ፈረንጆችን አምነው አንድ የውጭ ሀገር ዜጋ ሀገሪቱ አድጋለች ያለው ምስክርነት ስሙ ብለው እንደሚያሳዩን እኛም ዛሬም እየተራብን ስራ አጦች ሆነን ኢትዮጵያ ዓለማችን ላይ ካሉ ለመኖር ከሚመቹ ሀገሮች ውስጥ ቁጥር አንዷ ናት ብሎ ሲፎግረን አላልናችሁም? ይኸው ምዕራባውያን እንኳ እንዳደግን ሲመሰክሩ እናንተ አላደግንም ስትሉ አታፍሩም እንዴ ሊሉ እንደሚያቃጣቸው ሁሉ ማለት ነው። እርሱም ያደገበትና የኖረበት ለሺህ ዓመታቶች በተግባር የተፈተነውን የአባቶቹን አስተሳሰብ አንቋሸሸ። ሁሉንም ነገር በ logic ማረጋገጥ ፈለገ። በሳይንስ ያልተረጋገጠ ነገር አላምንም ብሎ ለራሱ ቃል ገባ። ከምዕራባውያኑ አስተምሮ ጋር የኪዳን ቀለበቱን ሲያስር ለደብተሩ አባቱ የገባውን ቃል ኪዳን አፈረሰ። አባቱ ከልጅነቱ ጀምሮ ነፍስ እስኪያውቅ ድረስ ልጄ እባክህ መጠጥ በደረሰበት እንዳትደርስ ብለው አስለምነው የገዘቱትን ቃለ መሐላው በጥያቄ መናር ጀመረ። የኔ ጭንቅላት ብሩህ የሆነው ደብተራው አባቴ እንደሚለው መድኃኒት ስለጠጣው ሳይሆን በጥረትና በልፋቴ ነው። አባቴ ቄስ ስለሆነ ነው የመጠጣት ነፃነቴን የነፈገኝ። እንዴት ሰው የሆነ ቅጠል ተበጥብጦ ስለጠጣ genius ይሆናል? መጠጥ ስለጠጣስ እንዴት ያብዳል? በአባቱ ሐሳብ ከጓደኞቹ ጋር እስኪበቃው ድረስ ተሳልቋል። እናም ቃሉን አጠፈ። መጠጥ ቤት ገባ። ብርጭቆውን አስሞላ። ደረቱን በኩራት ነፋ። ድሃ ድህነቱን ይረሳ ዘንድ በአቅራቢያው ያገኘውን ይጠጣ የሚሉ ቃላቶች ከምላሱ ተንሸራተው ወዳጆቹ ጆሮ ውስጥ ፈሰሱ። እስከ ዛሬ ጠጥቶ ባለማወቁ ራሱን ወቀሰ። ብርጭቆውን ከፍ አደረገ። ለጤናችን ብሎ ጤናውን የሚያቃውሰውን መጠጥ ችርስ ብሎ ጉሮሮ ላይ ደፋው። ሰክሮ ወደ ቤት ሲመጣ በአበሻ ሚልኪዎችና ልማዶች የምታምነው ሚስቱ ትዕግስት ሁሉንም ሚስጥር ስለምታውቅ ነገር ዓለሟ ሁሉ ተገለባበጠባት። የጸነሰችው ጽንስ ሲጨነግፍ ተሰማት። ሌሊቱን ሙሉ ቃላቶችን እየጎተተ ሲለፋደድ በጭንቀት ቁጭ ብላ አደረች። ከዛች ቀን በኋላ ማሰቢያው ቀስ በቀስ እየላላ መጣ። ሚስቱ እያየችው በወራት ዕድሜ ውስጥ ጨለለ። አቅሟ እስከቻለው ድረስ በየጸበሉና በየአዋቂ ቤቱ ይዛው ተንከራተተች። ማርከሻው ግን ሊገኝ አልቻለም። ደብተራው አባቱ በብስጭት ጨጓራቸው ጭሶ ሞቱ። በቃ የነበረው እንዳልነበር ሆነ። በናቀው ማህበረሰብ ውስጥ ተናቀ። አጫፋሪ የነበሩት ወዳጆቹ ሁሉ ሸሹት። ስራውን እርግፍ አድርጎ ትቶ ውሎና ዳሩ በየአምቡላ ቤቱ ሆነ።
የቤት እመቤት የነበረችው ሚስቱ ሆዷን አንገፍጥጣ ሾላ ገበያ ጉሊት መነገድ ጀመረች። እሱ አምሽቶ ወደ ቤት ሲመጣ በስድብና በዱላ ሞራሏና አካሏን እንክትክቱን ያወጣዋል። ባሏ እንዲህ ስቃይዋን ቢያበዛውም እርሷ ግን ጤናው እንዲመለስለት የማታደርገው ጥረት የለም። ከሰሞኑም የካ ሚካኤል ቤተክርስቲያን ጀርባ ሚሊኒየም ፓርክን አልፎ አንቆርጫ የሚባለው ሰፈር ላይ የአዳልሞት የሚባሉ ታዋቂ ዘንድ ስትመላለስ ነው የከረመችው። አዋቂውም የሚደግሙትን ደግሞ መጽሐፍ አገላብጠው ስኒ ዘቅዝቀው መናፍስትን አናግረው እንዲህ ብለውታል። ትዕግስት፣ የባልሽ ማርከሻ የሚሆነው ልክ የሹር ቅዳሜ ዕለት ከሌሊቱ 9 ሰዓት ላይ ቀይ ራሱ ዱልዱም የሆነ ዶሮ አርደሽ ቡናሽን አፍልተሽ ለአድባሩ ፈንድሻና አረቄ በርሽ ላይ ደፋ አርገሽ ቂንጬሽን ቀቅለሽ ቤትሽን ካሟሟቅሽ በኋላ የእናት አባት አምላክሽን እየተለማመንሽ እሱ እንቅልፍ ሲወስደው ጠብቀሽ ያረድሽውን ዶሮ አናቱ ላይ 7 ጊዜ አዙረሽ ጦሱን ይዞለት እንዲሄድ ተቤትሽ ማዶ ያለው መስቀለኛ መንገድ ላይ ከድፍን እንቁላል ጋር አድርገሽ ጣዩ። ያን ጊዜ ባለቤትሽ ወደ ቀልቡ ይመለሳል። እሷ በእንዲህ አይነቱ ምልኪ ስለምታመልክ የተባለችውን ብታደርግ እንደሚድንላት በልቧ እምነት ስላሳደረች ዛሬ ትዕዛዙን የምትፈጽምበት ቀን ሲደርስ እጇ ላይ ገንዘብ ስለሌለ ነው የባሏ ዜማ የባሏን ትንሣኤ ታየዋለሽ በተባለችበት ዕለት ግራ በመጋባት የምታደርገው ጠፍቷት የተቀመጠችው። የባሏን መዳን ለዓመታቶች ስትጠብቀው የነበረው ጉዳይ ቢሆንም ብር ከየት ታምጣ? እንደ በፊቱ ቢሆን ባሏ የራሱንና የእሷን የልጇን የተስፋ ችግኝ ከስሩ ነቅሎ ከንቱ ሆኖ ቢቀርባትም ሾላ ገበያ ከቅቤው በረንዳ ፊት ለፊት ከደንብ አስከባሪዎች ጋር እየተሯሯጠች ጉሊቷን ቸርችራ የቤተሰቧን ወስፋት ታስታግስ ነበር። አሁን ግን በሱ ድብደባ የተነሳ አቅሟ ተዳክሟል። ሸቀላ የመጣችውን ማታ ሲመጣ ስለሚቀበላትና በኑሮ ውድነቱም የተነሳ የ3 ብር ቡና ማፍያ እንኳ አጥታለች። ከዚህም ከዛም እየተበደረች ነው የባሏንና የልጇን ከርስ የምትሞላው። እሱ ቢድን ኑሮ ኑሯቸው እንደበፊቱ እንደሚሆን ስላመነች ከዕለት ጉርሳቸው ላይ ሰሞኑን ያስተከዛት አዋቂ ያሏትን አብሾን ማርከሻ የምትገዛበትን ብር ከወዴት አባቷ ሄዳ እንደምታመጣ ነው ያሳሰባት። ለባሏና ለልጇ ቂጣም ይሁን ቆሎ ካቀረበችላቸው በኋላ እርሷ ግን ቡና ጠጪ ተብላ በተጠራችበት እየሄደች የቡና ቁርስ ብቻ እየቀመሰች መኖር ከጀመረች ወር ሊሆናት ነው። በፊት በፊት ሊያውም በፋሲካ በታላቁ አውደ ዓመት ብታጣ ብታጣ እንቁላሏን እንኳ ቀቅላ ቡናዋን አፍልታ ታሳልፈው ነበር። ዛሬ ግን በፋሲካ ሽሮ በጨለማ ጭቃ ተጨምሮ ሆኖባታል። ሰባራ ሳንቲም የላትም። አበዳሪዎቿ ፊታቸውን አጥቁሮባታል። ባሏ ሰላም በነበረ ጊዜ ዓለሟን አሳይቷታልና ዛሬ አቅም ሲያጥረው የራሱ ጉዳይ ብላ ልትተወው ልቧ እሺ አላላትም። ግን ፈራንካውን ከየት ታምጣ? ውልቅልቅ ባለ እንጨት ተሰርቶ ከተከፈለው አጥር ከጎረቤቷ ወይዘሮ አሰግደች ግቢ ውስጥ አጥሩ እንጨት ላይ የታሰረው ገብስማው አናቱ ነጠላ የሆነው ዶሮ የታሰረበትን ገመድ በመንቁር ለመፍታት በተደጋጋሚ እየታገለ ይጮሃል። ዶሮ በሆነ ነገር ሹክ ያላት ይመስል መቆዘሟን አቁማ በፈራረሰው ግቢ አጥር መሃል ተመለከተችው። አንገቱን መዞ ደረቱን ነፍቶ ሲያሽካካ ላየው ሰው ቢሆን አሜሪካ ወይም አውሮፓ parking ሲሰራ እድሜውን ቅርጥፍ አርጎ በልቶ ሀገሩ ላይ ሲመጣ sneaker በቁምጣ አርጎ እንደሚኮፈስ አይነት ጉረኛ ዲያስፖራ ነው የሚመስለው። አእምሯ አሁን ገና ከማሰብ ተመልሶ ብንን ያለ መሰላት። ግቢውን ባይኗ ማተረች። ሕፃን ልጇ ግማሽ አካሏን ወይዘሮ አሰገደች ግቢ አስገብታ ለዶሮው ጥሬና ድንጋይ እየሰጠች ትጫወታለች። ትዕግስት ከተቀመጠችበት ደጃፍ ላይ ተነስታ ልክ እንደ ዶሮ አንገቷን መዛ ያሰገደችን ግቢ ተመለከተችው። ከዶሮ ውጪ ነፍስ ያለው ፍጡር የለም። ቀይ ባሮ ሽንኩርት እንዲደርቅ በማስታጠቢያ ተሰጥቷል። የልብስ ማስጫው ገመድ ላይ የክት ልብሶች የሆኑ የአበሻ ቀሚሶች ታጥበው ተሰጥተዋል። የጣውላው በር በጋን ተቆልፏል።
ልጄ ብር ስለላከችልኝ ገበያ ወጥቼ መጣሁ፣ ቤቱን እያየሽ
ብለዋታል የቤቱ ባለቤት ወይዘሮ አሰገደች ከግማሽ ሰዓት በፊት። አረብ ሀገር ሄዳ ሰው ቤት ሳይሆን ሴተኛ አዳሪ ነው የምትሰራው እየተባለ የሚወራባት ልጃቸው ናት። የተላከላቸውን ገንዘብ ቅድም ቡና ሲጠጡ ጉራቸው ሊነፉባት አሳይተዋታል። አሳይተዋትም የቱጋ እንዳስቀመጡት ትዝ አላት።
አሰገደች በስተርጅና ብር ተርፏት ነው የምትምነሸነሸው። አንቺ ግን ኩርማን እንጀራ አጥተሽ ተደፍተሽ እያደርሽ ነው
የሚል ራሷን የሚመስል የሴት ድምፅ ጆሮዋ ላይ አንሾካሾከባት። ተይ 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 ይቅርብሽ ትዕግስት፣ ይህን እግዜሩም አይወደውም። ለምን ለማይረባ ነገር ብለሽ ኩነኔ ትገቢያለሽ? ሁልጊዜ ሲጨንቃት ተስፋ እንዳትቆርጥ የምታበረታታት ሌላኛዋ ማንነቷ ናት እንዲህ የምትላት።
እግዜር ነው ያለሽ። አንቺስ? አንቺን እሱ ያውቅሻል እንዴ? የራስሽን ጌታሽን ለምንድን ነው የማታስታውሽው? የሚሰማሽ ቢሆንማ እንዲህ ጠራራው ቀትር ሳይጨልምብሽ በፊት ቀን ከሌት ስትማጸኚው ነበር የሚሰማሽ። እሱ ሰውን መስማት ያቆመው ገና ድሮ በነ ሙሴ ዘመን ነው። Hey ትዕግስት፣ ነቃ በይ። የመዳን ቀን ዛሬ ነው። ዳግመኛ እንደዚህ አይነት እድል በህይወትሽ አታገኝም። ሰዓቱ እየደረሰ ነው፣ አይለፍብሽ። ከበት ጠፍጣፊነት አንስቶ ወግ ማዕረግ ላሳየሽ ባልሽ ይህን ማድረግ ኃጢአት አይደለም። ኃጢአተኛስ በሰው ነፍስ ቁማር የሚጫወተው ፈጣሪ ነው።
በድጋሚ ያቺ እስከ ዛሬ ድረስ ሰምታት የማታውቃት ማንነቷ ሞገተቻት። ጥቋቁሩን የህይወቷን ቀን እያስታወሰች ለስርቆት ገፋፋቻት። የሰው ልጅ በተቸገረ ጊዜ እንደ ሰይጣን ያለ መልካም ወዳጅ የለውም መቼም። የልቧ ምት ከቁጥጥሯ ውጪ ሆነባት። ከመቅጽበት ብድግ አለች። ቆም ብላ ድፍረት ይሆናት ዘንድ አይኖቿን ጨፍና አየር ወደ ውስጧ ሳበች። የተወላገዱ የአጥሩን አንድ እንጨት ሳብ አድርጋ ወደ አሰገደች ግቢ ሾልካ ገባች። ግቢው ውስጥ መግባቷን ከደመነፍሷ ባና ስታውቅ መላ አካላቷን ንዝር አላት።
እማዬ!
ትዕግስት ሳታስበው በሰማችው የልጇ ድምፅ ልቧ ለሁለት ክፍል አለባት። የጠራቻት ወላቃ ልጇ መሆኗን ስታውቅ ብስጭት አለች። ወደ ልጇ በፍጥነት ተጠግታ ጠቋሚ ጣቷን አፏ ላይ ጭና
እሽ፣ ለማንም እንዳትናገሪ ዝም በይ፣ ዝም በይ እሺ። ለምን?
ትዕግስት እየተቆጣች
በቃ ዝም በይ
ብላ የልጇን ክንድ በቁንጥጫ መዘለገቻት። ልጇም የተቆነጠጠችውን ክንዷን እያሻሸች በአዎንታ አንገቷን ነቀነቀች። እንባ ከቋጠሩት ትንንሽ አይኖቿ ውስጥ አይናሯን ጨፍልቆ ወፍራም የእንባ ዘለላ ፈሰሰ። ትዕግስት እንኳን ልጇ አልቅሳባት ይቅርና ስታኮርፋት እንኳን እንደ ቁም ነገር ቆጥራው ይጨንቃት ነበር። ዛሬ ግን እንስፍስፉን የእናትነት አንጀቷን ድህነት አውሮባታል። ቀጥታ ወደ በሩ አምርታ በቀለም ቆርቆሮ ወደ ተተከለው አበባ አመራች። ቆርቆሮን ከቂጡ ብድግ አደረገችው። የቤቱን መክፈቻ ቁልፍ ይዛ እጇ እየተንቀጠቀጠ አይኖቿ ከግቢው በር ላይ ሳይነቀሉ ልጇን ዝም በይ በሚል ልምምጥና ቁጣ በተቀላቀለበት እይታ አየቻት። ቤቱ እንደከፈተችው አእምሮዋ ደነዘዘባት። እግሮቿን ብርክ ያዛችው። ቤት ውስጥ ሺህ መላእክት የእሳት ሰይፍ ይዘው ቆመው እየጠበቋት መሰላት። ወለሉ ላይ የተነጠፈው ቀይ የላስቲክ ምንጣፍ የገሃነም የእሳት ውቅያኖስ መስሏት ለመርገጥ ፈራች። ፊት ለፊቷ የተሰቀለችው ዘንባባ የያዘችው የሰማዕቷ የቅድስት አርሴማ ምስል እሷ ላይ መቅሰፍት ለማውረድ የተሰቀለ መሰላት። ከኋላዋ ደግሞ የሆነ ያላወቀችው ኃይል ወደ ቤት ውስጥ ይገፋታል። የምትወዳት አርሴማና መላእክቱን ሳትፈራ ወደ ውስጥ ዘለቀች። ልጇ በአጥሩ ሾልካ ግቢው ውስጥ ገብታ የእናቷን ሁኔታ ቀልብ እንደሚገዛ ማራኪ ፊልም ትንፋሿን መስማት እስከሚያቅታት ድረስ በተመስጦ ትከታተላለች። ትዕግስት እንደ መቀመጫም እንደ ልብስ ማስቀመጫ የሚያገለግለውን ሳጥን ተመለከተችው። ተቆልፏል። ከጓዳ የቡና ዘነዘና አምጥታ ቁልፉን ለመስበር ስትታገል ልጇ ተአምር እንደምታይ ሁሉ እንጥሏን ነፋስ እስኪመታት ድረስ አፏን ከፍታ በጭቃ የቦኩ እጆቿን ጭርታን ፊቷ ላይ አድርጋ የአይኗ ቁሌት የደረቀባቸውን ዝንቦች ድድ የሚያሰጡበትን ሚጢጢ አይኖቿን እንደመረቀነ ሰው በረዥሙ አብርታ ትመለከታለች። ትዕግስት ሳጥኑን ሰብራ ከሴት ዋሌት ቦርሳ ውስጥ ስለታቸው እጅ የሚቆርጥ የሚመሳሰሉትን የአዳዲስ የመቶ መቶ ብር ሽታ አሰከራት። ይሄን ያህል ብር የያዘችባቸው ዓመታቶች ትዝ ብሏት እንባዋ በዓይኗ ግጥም አለ። እጇ መንቀጥቀጡ ሳይበርድለት የቻለችውን ያህል መዛ የገንዘብ ቦርሳውን እንደነገሩ ሳጥኑ ላይ ጣል አድርጋ በድንጋጤ በሩን ቆልፋ መክፈቻውን እንኳ ከጋኑ ሳትነቅለው በአጥሩ ሾልካ ወደ ቤቷ ገባች። ልጇም ተከተለቻት። ትዕግስት እንደ ኑሯ የተወለጋገደው አልጋዋና የሸረሪት ብፌዎች የሆኑት ዕቃዎቿ የተከማቹበትን ቤቷን ከውስጥ ቆለፈችው። ውስጧ እርጋታ የሚባል ነገር የለም። በእጇ የያዘችውን ብር አየችው።
የልጇ ፊት በደስታ በራ። ብሩን ቆጠረችው። 400 ብር። ይህ 400 ብር የድሮ ባሏን የሚመልስላት መሲዋ ነው። ለልጇ ደግሞ የ400 ብር ከእኩዮቿ እኩል እኛ ቤትም ዶሮ ይታረዳል እያለች የምትኩራራበት ነው። ከተቀመጠችበት አልጋ ተነስታ በጣውላው የበር ስንጥቅ ወደ ውጭ ተመለከተች። ቅድም ጉረኛ ይመስል የነበረው ያሰገደች ዶሮ አሁን ደግሞ አቃጣሪ ይመስል ክንፉን እያማታ ኡኡ ይላል። አእምሮአችን ነገሮችን የሚረዳው እንዳለበት ሙድ ነው። ትዕግስት ከስር ከስር እንደ ዶሮ ጫጩት እየተከተለች አይን አይኗን እያየች የምትቁለጨለጨው የልጇን ክንድ ይዛ ወደ ራሷ ጎተተቻትና
ይኸውልሽ አሁን ያየሽውን ለአንድ ሰው ትንፍሽቲና ይኸው ሲል አድርጌ ነው የምገልሽ፣ እንዳትናገሪ እሺ
ብላ ስትቆጣት የድህነት አለንጋ እየገረፋትም ቢሆን አሞላቅ ያሳደገቻት ልጇ ተቆጥታ የማታውቀው እናቷ ዛሬ በተደጋጋሚ ስለተቆጣቻት በድንጋጤ ከዓይኗ እንባ እየፈሰሰ እሺ አለቻት። ይሄኛው የልጇ እንባ ግን የትዕግስትን የቁጣ ግድግዳ አፈረሰው። እናት የልጇን ለቅሶ ልታይ አልቻለችም። እንስፍስፍ ብላ ልጇን ትንፋሽ እስኪያጥራት ድረስ ደረቷ ላይ ለጠፈቻት። እንደ አፍሪካ መሪዎች ዕድሜ የተንዘላዘሉት ጡቶቿ መሃል ወሸቀቻት። ልጇን ስታቅፍ በስሜት ጨፍኖ የነበረውን አይኗን ስትገልጠው በአንድ ጎኑ ብቻ በሚስማር ከግድግዳው ጋር ተያይዞ ተሰቅሎ የቅንፍ ቅርጽ ከሰራው ከማርያም ምስል ጋር አይን ላይን ተጋጨች። በአፍረት አንገቷን ደፋች። ሌብነት ኃጢአት መሆኑ የገባት አሁን እስኪመስላት ድረስ ሽምቅቅ አለች። ልጇን አንጠልጥላ እየተዋከበች ወደ ገበያ ወጣች። አዋቂው የባልሽ በሽታ ማርከሻ ናቸው ብሎ የነገራት ቀይ ዱልዱም ዶሮ፣ ቅንጬ፣ ቡና፣ ዕጣን፣ ሰንደል፣ እንቁላል፣ ፈንዲሻ፣ ቄጤማ ገዛዝታ ወደ ቤቷ ተመለሰች። በቢጫ ኩርቱ ፌስታል የገዛቻቸው ዕቃዎች በግራ እጇ ይዛ በቀኝ እጇ ዶሮዋን አንጠልጥላ የየካው ሚካኤል ቤተክርስቲያን ጋር ስትደርስ እንደሌላው ቀን መሳለም ፈራች። የበሯ አናት ላይ ያለው ለመልአኩ መታሰቢያ የተሰራው ሐውልት ሰይፉን መዞ አንገቷን የሚቀላት መሰላት። እሷ ደጀ ሰላሙን ሳትሳለም በአይኗ ቂጥ ቤተክርስቲያኑን እያየች አልፋ ስትሄድ ትንሿ ልጇ ተሳልማ እየሮጠች ከስር ከስሯ መከተል ጀመረች።
እማዬ!
ዝም።
እግዚአብሔር የዕለት እንጀራችንን ሲሰጠን ማመስገን አለብን ትይኝ አልነበር እንዴ? ዛሬ ዶሮ ሲሸጠን ሚካኤል ለምንድን ነው አላመሰገንሽው?
ዝም።
ገባኝ። ለካ ሚካኤል አይደለም የሸጠን፣ እትዬ አሰገደች ናቸው። እሳቸው በቃ እናመሰግናቸዋለን።
ኩርቱ ፌስታሉን መሬት ላይ ወርውራ ልጇን በጥፊ መታቻት። ሕፃኗ የተመታችው ቢያማትም እንዳጠፋች ገብቷታልና እምባዋን ዋጥ አደረገችው። እናቲቱም በዓይኗ ብቻ ሁለተኛ እንዲህ እንዳትል ተቆጣቻት። እናትና ልጅ በሚግባቡበት ቋንቋ ተግባቡ። የቤተ ክርስቲያኒቷ ጀርባ እየታከከች በመቃብሩ ጋር ስታልፍ ቅፍፍ አላት። እስከዛሬ ምንም የማይመስላት ባር የጨቀየው የሙታኖች መንደር ውቃቢዋን አወቀው። ደግነቱ መታ መንደሯ ጋር ስትደርስ ሰው ተሰብስቧል። ሌላ ቀን የመንደሩ ሰው ሁሉ እንዲህ የሚሰበሰበው የቦኖሃ መቅጃ ሰዓት ሲደርስ ነው። አሁን ግን ያሰገደች ግቢ በመንደሬው ወሬ በሊታደሮችና በፖሊሶች ተጣቧል። ግቢውን ወፍራም የከንፈር መጠጣ ድምፅ እንደ ጉም ጋርዶታል። ትዕግስት የያዘችውን ዶሮና ቢጫ ፌስታል እጆቿ ለመያዝ አቅም አነሳቸው። ሽንቷ ጠብ ጠብ ሲል ይታወቃታል። በሚያዝያ የቀትር ፀሐይ ብርድ ብርድ አላት። ወደ ግቢዋ ልትገባ ስትል ከኋላ ያሉ የሰፈሩ ሰዎች ዶሮ በመግዛቷ ቀንተው ይሁን ተገርመው ትበለው የላት እያሉ በአሽሙረኛ አይኖቻቸው ተንሾካሾኩባት። እሷ ግን የሰዎቹን እይታ መስረቋን አውቆባት የንቀት እይታ እያዩት እንደሆነ ተረድታ በፍጥነት ግቢያ ውስጥ ገባች። ተስተካክሎ እንዳልበቀለ ጥርስ በተወለጋገደው የግቢው አጥር ውስጥ ሰው ሁሉ እሷን የሚያያት እየመሰላት ፊቷ ላይ ላቦት ችፍ አለ። እንዳትናገር አፏ ተሳሰረባት። አሰገደችን አየቻቸው። አይናቸው በእንባ ሟምቷል። እንደ ኑሯቸው የወፈረው ጡታቸው ላይ ውሃ ፈሶበት በስብሰዋል። አይን ላይን ተፋጠጡ። ምነው ትዕግስት፣ ስንት ነገር አድርጌልሽ ጉድ ትሰሪኝ የሚሏት መሰላት። የምታደርገው ጠፋባት። እያንዳንዱ ሰከንድ ረዘመባት። ዝም እንዳትል አትደነግጥም እንዴ እንዳትባል ሰጋች። እንዳትጮህ እንዳትዘላብድም ፈራች።
እንዲያው ላመል ያህል በሩን መክፈቷን አቁማ በድንገት ከቆመችበት በአጥሯ ውስጥ ሾልካ አሰገደችን የከበቧትን ሰዎች ገፈታትራ ከጎናቸው ተቀምጣ
ምን ሆንሽ? ምን ሆኖ ነው? ለምን አትነግሩኝም? ምን ሆና ነው እንዲህ የሆነችው? አጉራሼ ቀባሪ ጎረቤቴ ምን ሆንሽብኝ?
እያለች የአቅሟን ያህል ሰው ጉድ እስኪላት ድረስ የአዞ እንባዋን እያፈሰሰች ለመተወን ሞከረች። ግርግሩን እንደ አዲስ ለተቀላቀለ ሰው የጉዳዩ ባለቤት የምትመስለው እሷ ነበረች። ልጇ በሰው መሃል ተሽሎክሉካ መጥታ ቀሚሷን ጨምድዳ ይዛ ታነባለች። ለቀባሪ ያረዱት እንዲሉ ሰፈርተኛውና አሰገደችም ተጨምረው ተቆጥተውም ጭምር ካረጋጓት በኋላ ጎረቤቷ እንደተዘረፉ ነገሯት። የትዕግስት አለቃቀስ ሰፈርተኛውንም ያሰገደችንም አንጀት ያባባ ቢሆንም ለመርማሪ ፖሊሱ ግን የታየው ሌላ ነገር ነበር። ፖሊሶቹ ወደ እሷ መጡና ለአንዳንድ ጥያቄዎች እንደሚፈልጓት ሲነግሯት ውስጧ ሳምቧ ከልቧ፣ ጨጓሯ ከጉሮሯ፣ ትንሿ አንጀቷ ከአውራ ጣት ደም ስሯ ጋር ሲጋጩ ይሰማታል። እያንዳንዱ ሕዋሷ ካገኘው ነገር ጋር ይላተማል። አእምሮዋ በማሰብና በማሰብ ባህር ውስጥ ሰምጦ ራሱን ለማዳን ምክንያት ለመደርደር ይፍጨረጨራል። እሷነቷ ከህሊናዋ ጋር እየታገለ ውሸትን ለመጥመቅ የሰበብ ጌሾችን መውቀጥ ጀምሯል። አሰገደች
ኧረ እሷ ፈሪሃ እግዚአብሔር ያደረባት ንጡ የፈጣሪ ድሃ ናት፣ እስኪ ተዋት
ብለው ፖሊሶቹ ቢጠይቋቸው ለጥያቄ ብቻ እንደሚፈልጓት ነግረዋቸው እሷም አንዲት ቃል ሳተነፍስ የገዛቻቸውን ዕቃዎች ቤቷ አስገብታ ልጇን ጠብቂ ብላ ሾላ ገበያ ከየካው ፓርክ ፊት ለፊት ወደሚገኘው ፖሊስ ጣቢያ ቁልቁል ወረደች። ፖሊስ ጣቢያ ውስጥ እንደገባች መርማሪው መስቀለኛ ጥያቄዎች እየጠየቀ ሲመረምራት እሷም ስለ ጉዳዩ እንደማታውቅ ከብዙ ውሸቶች ጋር አዋስታ ነገረችው። መርማሪውም ሌላ ጊዜ ስትፈልግ እንደሚጠራት ነግሯት አሰናበታት። አላመነችም። በቃ ጸጥ አለች። ሩጫ በሆነ እርምጃ ቢሮ ለቃ ወጣች። አስፋልቱን አቋርጣ በጎቹ እንደተበተኑበት እረኛ እያለከለከች ሄደች። አሁን ግን ከስራቷ ነፃ ስላወጣት የሚካኤልን ደጃፍ ተሳለመችው። ውስጧ ግን የጌታ መልአክ እኮ ከኃጢአተኞች ጋር አይተባበርም፣ ነፃ ያወጣች ሰይጣን ነው አላት። ጸሎቷን አቋርጣ በመቃብሩ ጋር ስታቋርጥ ከሙታኖች መሃል ሕያው የሆነ ጥቁር ድመት በፊት ለፊቷ አቋርጦ ሄደ። ቀጥ አለች። ድመቱ ወደ ጢሻ ውስጥ ገብቶ ከዓይኗ ተሰወረ። አመነችው። ያቀደችው ሁሉ እንደሚበላሽባት እርግጠኛ ሆነች። ድመቱ ለሷ ተራ ድመት አልነበረም። መንገዷን አቋርጦ ሲያልፋት ነገዋን የሚያጨልምባት የሰይጣን መልእክተኛ ነበር። ምን እንደሚገጥማት ባታውቅም ታላቅ የመከራ ድግስ ግን ከፊቷ እንደሚጠብቃት ውቃቢዋ በድመቱ በኩል ሹክ ብሏታል። ግን አልቆመችም፣ ሄደች። ካሁን በኋላ መቆምም መሄድም ለውጥ እንደሌለው እያሰበች የማትወጣበት ወጥመድ ውስጥ ራሷን በመክተቷ እየበሸቀች ወደፊት አለች፣ ወደ ቤቷ። ቡና አጣጩ ጎረቤቶቿ ምን ሆነዋል? በግልምጫ እያነሱ ያፈርጧታል። አይ እያሉ እሷን ሲያዩ እጃቸውን ወደ ሰማይ እያነሱ በእሷ የተነሳ አምላካቸውን ያማርራሉ። ሕፃናቶች እንኳ ሳይቀሩ ሌባ ሌባ እያሉ መጮህ ጀመሩ። ያቺ በደጉ ጊዜ ሽሮና እንጀራ ትዋሳት የነበረችው ማዲያታማ የሰፈሩ ቁጥር አንድ አሽቃባጭ ወርቅነሽ
አሰገደች እምቢ አለች እንጂ ይቺንስ አስሮ ማስገረፍ ነበር
ስትል ሰማቻት። የሆነ ነገር ገብቷታል። የገባትን ነገር ብታውቀውም እርግጠኛ ግን አልሆነችም። እየከነፈች ግቢዋ ውስጥ ገባች። ግቢዋ ስትገባ ወይዘሮ አሰገደች እንድትሰማቸው ጮክ ብለው
አይ የካው ሚካኤል፣ ሳትውል ሳታድር ጉዴን ካላሳየኸኝማ ታሁን በኋላ ጥዋህን አልጠጣም
ብለው ምራቃቸውን ተፉ። ጎንበስ ብለው ሳር በጥሰው ወደ ሰማይ ለፍርጃ አንጋጠጡ። ይህ ምራቅ ከእጢዎች የሚመነጭ ተራ ምራቅ አይደለም። የትዕግስትን የነገ ሕይወት ለማጨለም ከጥቁር ምላስ ውስጥ የፈለቀ የእርግማን ተምሳሌት ነው። ዝም ብላቸው ልትገባ ስትል
ትሰሚኛለሽ? ለዚች ነፍስ ለማታውቅ ልጅሽና ለዛች ጊዜ ፊቱን ላዞረችበት ምስኪን ባልሽ ብዬ ነው ለፖሊስ ያላስያዝኩሽ። ከምትሰርቅኝ ብትጠይቅኝ እሰጥሽ አልነበረም ወይ?
ትታቸው ወደ ቤት ገባች። ለባሏ ህመም ማርከሻ ይሆን ብላ በስርቆት ተጨማልቃ የገዛችው ቀይ ዱልዱም ዶሮ በቤት ውስጥ የለም። ልጇ መሬት ላይ ተቀምጣ አፏ በንፍጥ ጉንጯ በእንባ ተሸፍኖ ታለቅሳለች። ትዕግስት አይኗን አጉረጥርጣ ልጇን አንጠለጠለቻት።
ለማን ተናግረሽ ነው አንቺ?
ይህ ድምፅ የጥያቄ ሳይሆን ታላቅ ብሶትን ያዘለ ቁጣ ነበር። ልጇ በፍርሃት ተኮለታተፈች።
የእናቷን የደፈረሱትን አይኖች ስታይ ሽንቷን ለቀቀችው። እናቷ ምንም ሳትራራላት እንዳነቀቻት ከግድግዳው ጋር አጋጭታት ጥያቄዋን ደገመችላት። ልጇ ሳግ እየተናነቃት
ለወርቅነሽ ልጅ ለባቢሱ ለማንም እንዳትናገር ብዬ በማርያም አስምዬው ስነግለው ሌባ የሌባ ልጅ እያለ ለሁሉም ተናገረ። እትዬ አሰገደች ሲጠይቁኝ ግን ምንም አላውቅም ብዬ አሽቼልሻለሁ እኮ ጎበዝ አይደለሁም።
ልጇ ለወይዘሮ አሰለፈች ባለመተንፈሷ ያጠፋችውን ጥፋት ወዲያው ረስታ ለመደነቅ ጓጓች። ትዕግስት ሰውነቷ ድንጋይ ሆነባትና ልጇን ለቀቀቻት። ልጇ ከመሬቱ ጋር ስትጋጭ እየየዋን አስነካችው። ትዕግስት እንደ ልጇ መሬቱ ላይ ተዘርፍጣ
አንቺ እንከፍ
ብላ ጭኖቿ ውስጥ ገብታ ምዝልግ አረገቻት። ሕፃኗ አምርራ አለቀሰች። ከጎረቤት ያሰገደች ድምጽ ይሰማል።
ልጅቷን ምን አርጊ ነው የምታያት? ሌባዋ አንቺ። እሷማ ያየችውን ሐቁን የተናገረችው። ቀጣፊ፣ ያጎረሰሽን እጅ ነከሽ አንቺማ።
ያሰገደች ዘለፋና ስድብ የትዕግስትን ጆሮ ሳያገኝ ከአፈሩ ግድግዳ ጋር ተላትሞ ሞተ።
ዶሮውንስ ማን የወሰደው? አባዬ ታይሰክል መጣና ለእናትሽ እንዳትነግላት ብሎ ይዟት ሄደ። እማዬ በእናትሽ ደግሞ እኔ እንደነገልኩሽ እንዳትነግሊው፣ እሱም እንዳንቺ ይመታኝና ያሳምመኛል።
አሁን ጭንቅላቷ ወደ ባዶ የንፍጥ ቀፎነት ተቀይሯል። ባሏ እንዲድንላት የገዛችውን ዶሮ ሽጦ ጨርቅ እስኪሆን ድረስ ሲጠጣበት ታያት። ይሁዳ ጌታውን እንዲሸጥ የ40 ቀን እድሉ ላይ እንደተጻፈበት ሁሉ እሱም እድሉ ነው መሲሁን አንጠልጥሎ ወስዶ የሚሸጠው ብላ አሰበች። ይህን ሐሳቧን ግን ጭንቅላቷ አልነበር የሚያመነጨው፣ ጭንቅላቷን የሚያዘው እሷነቷ እንጂ። ሕፃኗ የሚያባብላት ስታጣ የተቀመጠችበት መሬት ላይ ፊቷ ላይ ንፍጧና እንባዋ ደርቆ እንቅልፍ ወስዷታል። እሷም ካለመተኛት በማይተናነስ ሁኔታ አይኗን ገርበብ አርጋ ሰውነቷን ማዘዝ አቅቷት እንዳሻው ጥላው ወይም ሰውነቷ ጥሏት እንደ አንድ የቤት ዕቃ ጥጓን ይዛ ተቀምጣለች። ስንት ሰዓት ላይ እንደሆነ አታውቅም። ብቻ ውሾች ሲጮሁ፣ እንቁራሪቶች ሲሳረሩ ይሰማታል። እዚህ ቤት ውስጥ እሷ ብቻ ሳትሆን ጊዜ ራሱ ቆሟል። መብራት ስላላበራች ቤቷም ውጭዋም ጨልሟል። ከቀድሞ የተለየ ነገር በቤቷ ውስጥ አንዳችም ነገር የለም። ከርቀት ከሚካኤል ቤተክርስቲያን ድምጽ ይሰማታል። ትንሣኤውን ለማብሰር አምላካቸውን የሚማልዱ ድምጾች። እሷ ግን በአሁኑ ሰዓት አንተ ስትነሳ የኔስ የኑሮ ትንሣኤ ወዴት ነው ብላ አምላኳን የመጠየቅ የመሞገት ድፍረቱ ጉልበቱ የላትም። አላዛርን ሆናለች። ራሷ በሰራችው መቃብር ውስጥ ራሷን ገንዛ የቀበረች። ግን አንድ ነገር እርግጠኛ ነች፣ መሲሁ መጥቶ የችግሯን መግነዝ እንደማይፈታላት። በግምት ከሌሊቱ 6 ሰዓት ይሆናል። የእናትና የልጅ አስተኛኘት አሁንም ያው ነው። የትዕግስት አይኖች ከቅድሙ ገርበብ ቢሉም አሁንም አልተከደኑም። ሰውነቷ ግን ሙሉ በሙሉ ደንዝዟል። ልጇ ሞታ ይሁን ተኝታ መለየት አይቻልም። ትንፋሿም የሚሰማ አይመስልም። የእትዬ አሰለፍ የዶሮ ቁሌትና የተነጠረ የቅቤ ሽታ የጭቃ ግድግዳውን እየቦረቦረ ቢገባም እዚህ ቤት ግን የሚያደንቀው አፍንጫ ፍለጋ ጨለማ ውስጥ ይንከራተታል። ከግቢ ውጪ እንደ ኮረኮንች መንገድ ሰላም የማይሰጥ በመጠጥና በሲጋራ የዶለዶመ ውልግድግድ ያለ የሰካራን ድምጽ ይሰማል። በዜማ
ፍጠን ፍጠን ፖሊሱ፣ ፍጠን ፍጠን ፖሊሱ፣ ወይኔ ጌታቸው፣ የማይከፈት የማይዘጋው የብረት መዝጊያ። ያው ሚስት ሌባ ስትሆን ዝም ብለህ ታያለህ። ነቃ በል።
የግቢውን ቆሽቆሽ የቆርቆሮ በር በእርግጫ ብሎ ሲከፍተው ለአባወራው ክብር ሲል ራሱን ሰዋ። ተገነጠለ። ጥርት ብለው ሊሰሟት ያልቻሉ እርግማንና ስድቦችን እያርከፈከፈ የተከፈተውን የቤቱን በር አልፎ ወደ ውስጥ ገባ። መብራቱን አበራው። አይኖቹ ቀልተዋል። የተከፈተው አፉ ጠርዝ ምራቁ ተጋግሮ ነጭ ህልበት መስሏል። ያደረገው ሱሪ በሌሊት ንፋስ ይወዛወዛል። ሞጣጣ ጭንቅላቱና እግሩ ባይኖሩ ኖሮ ልብሱ ውስጥ ሰው እንዳለበት አያስታውቅም ነበር። ከላይ እስከታች የለበሰው ልብስ እንደ ሰው ከጭቃ የተሰራ ሳይሆን ከመንደር እድፍ እናውቃለን ከሚሉ ጭቅቅት ሰዎች የተፈጠረ አስመስሎታል። አናቱ ጥርት ያለ ራሰ በራ ቢሆንም በተለደፈበት ቆሻሻ እንደ መሰሎቹ ማበጠር የተሳናቸው ሰዎች አያብረቀርቅም። ያደፈው ሸሚዙ ቁልፍ አልባ በመሆኑ የገጠጠው የደረቱ አጥንትና ስጋ አልባው ሆዱ ይታያሉ። ያለምንም ገለጻ ገላው አኗኗሩን ይመሰክራል። እሱማ የሁላችንም ገላ አኗኗራችንን ይመሰክራል። የወይዘሮ አሰገደች የቁሌትና የቅቤ ሽታ ለጫማው ግማት፣ ለብብቱ ቅርናት፣ ለአፉ ጋንጋን ማለት በዲሞክራሲያዊ መንገድ ምንም አይነት ጦር ሳይማዘዙ ቦታውን ለቀውላታል። ትዕግስት ባሏ ቤት ውስጥ እንደገባ ብታውቅም ምንም አይነት ለውጥ አልታየባትም። በቢጫ ፌስታል ከገበያ ገዛዝታቸው ያመጣቻቸውን ዕቃዎች በጫማው ሲጠልዛቸው ደህንነት እንደመጣባቸው የተቃዋሚ ፓርቲ አመራሮች በፍርሃት በየቦታው ተበታተኑ። ትዕግስት ዝም አለች። ልጁ የተበታተነው ቡና ዕጣን ፊቷ ላይ ቢደፋባትም ከገባችበት ዓለም ልትነቃ አልቻለችም።
አንቺ ወራዳ ብለሽ ብለሽ ትሰርቂያለሽ።
ሞክራ ሞክራ ሲያቅታት አይደለም እንዴ ሰረቀችው?
በየሄድኩበት ሁሉ የዚያች የሌባዋ ባል እየተባልኩ ስብጠለጠለው አልኩ።
ዝም። እሷስ ለስንት ዓመታት ይሆን ሰዎች ስሟ እስኪጠፋቸው ድረስ የዛ የሰካራሙ የጌታቸው ሚስት እኮ ናት እየተባለች የኖረችው?
ንቀት ነው እንዴ? ጭራሽ ከአንቺ ብዙ መልስ አትሰጪ።
ዝም። እንዲህ ሲቆጣት ብትመልስለት የምታወራውን የሚያምናት አይመስልም። ከእግሩ ወልቆ በማያውቀው የተቦረተፈ ጥቁር አመዳም ከስክስ ጫማው ቁርጭምጭሚቷን ረገጣት። የሆነ ለጆሮ ከመክበዱ የተነሳ የማይሰማ ጩኸት ጮኸችና ባነነች። በተቀመጠችበት ተጎንብሳ የተሰበረ ቁርጭምጭሚቷን ይዛ እንባዋን አፈሰሰችው። ሁል ጊዜ ሲመታት የቤቷን ገመና ሰው እንዳይሰማባት ስትል እንደ ጎረቤቶቿ ሚስቶች እሪ ድረሱልኝ፣ ሊገለኝ ነው፣ ኧረ ኡኡ ብላ ባሏን ለሐሜተኞች አጋልጣ አታውቅም።
ምን አደረግኩ ጌች?
ዛሬም ታቆላምጠዋለች። ያወራችበት የድምጽ መጠን ግን የሹክሹክታ ታናሽ ወንድም ነበር።
ለምን ሌባ ሆንሽ ነው ጥያቄ።
ዝም። አንተ ለምን ሰካራም ሆንክ ብትለው ምን መልስ ሲሆን የሚሰጣት?
በላት ይችን ቀጣፊ።
ጮማ የዘጋው የወይዘሮ አሰገደች ድምጽ እየተምሎጨለጨ ይሰማል። ወደ እግሯ የተጎነበሰው ጭንቅላቷን ድንጋይ መፍለጫ በሚያህል ከስክሱ በእርግጫ ሲላት ከግድግዳው ጋር ተጋጭታ ፊቷም ጭንቅላቷም ደም በደም ሆነ። አሁንም ድንበር የለሹ የወይዘሮ አሰገደች ድምጽ ግድግዳውን ይቦረቡሯል።
እሰይ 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 ተባረክ። እንዲህ ነው እንጂ የባል ወጉ በላቴታ አባቷ።
እድል ፊቷን ያዞረችብህ ዕለት ዓለም በሙሉ ትተባበራለች። የሳቀልህ ወዳጅ ጥርሱን ለንክሻ ያዘጋጃል። የሳሙ ከንፈሮች አንተን ለማማት ጠላት ጆሮ ስር ይንፈራገጣሉ። ከወገቡ ጎንበስ ብሎ በደም የተጨማለቀ ፊቷን በእጁ ያዘ።
ለምን ሰረቅሽ? በቃ።
የሚቆረቁር ድምፁ በጆሮዋ ለመግባት ሲታገል በሰመመን ይታወቃታል። የተናገረውን ሙሉ በሙሉ ባትሰማም በከፊል ራሱን ወደ መሳት የተቃረበው አእምሯ ያላት ስለገባው መናገሪያ አካላቶቿ ከእንቅልፋቸው ቀስቅሳ
ላንተ ብዬ እኮ ነው
አለችው። ለሃጭና ደም ተቀላቅለው በሚምዘገዘጉት አፏ ከተጎነበሰበት ቀና ብሎ ሽታው የሚያስጠላ ሳቅ ሳቀ።
ላንተ ብዬ።
ያንም ምክምክ የሚል ሳቁን እየሳቀ ብቻውን እየተንከተከተ እንደማበድ አደረገው።
ላንተ ብዬ ስትይ ትንሽ ትንሽ እንኳን አታፍሪም እንዴ? ቆይ አንቺ እንዲህ ብለሽ ነው ስሜን የምታጠፊው? የሰረቅሽው የአንቺና ዲቃላሽን ከርስ ለመሙላት ስትይ ነው። አይገርምሽም?
ልጁን አሁን ገና ነው ያያት።
አሺ አሺን እኮ ነው።
ከተኛችበት አንስቶ አንጠለጠላት። ሙታን የሚቀሰቅሰው የገላው ቅርናትና የድምፁ ጩኸት ልጁ ላይ ነፍስ ዘራባት። ቀስ እያለች በእንቅልፍ ልቧ ምራቋን እየዋጠች ነቃች። ስትተኛ አውራ ጣቷን እየጠባች ነው። አባቷ መሆኗን ስታውቅ ጣቷን ከአፏ ውስጥ አውጥታ ወዴትም ጣለችው።
አንቺም ስታርጊ እንደ እናትሽ እኔን አሰዳቢ ነው የምትሆኚው።
እንደ ብርጭቆ ወረቀት በሻከረ ድምፁ ለስላሳ ከሲታ ጭርታም ጉንጮቿን በጥፊ ያላጋቸው። እንደ መርፌ የቀጠነ ቀጭን ጩኸት ጮኻ ሰማይ ምድሩ እየተገለባበጠባት በቆመችበት ተሽከርክራ በአፍጢሟ ካልጋው ጠርዝ ላይ ተጋጭታ መሬት ላይ ተደፋች። በቅባት እጦት ከደረቀው ፎሮፎራ ማናቷ ውስጥ ከግንባሯ ትንሽ ከፍ ብሎ ትንሽ የደም ምንጭ ፈለቀ። ትዕግስት የልጇን ደም ስታይ ሴጣን ሆነች። የተሰበረ ቁርጭምጭሚቷን እየጎተተች ተንፏቃ የጌታቸውን እግር ሳበችው። እርሱም በአፍጢሙ ተደፋ። የግራ እግሩን ባት በጥርሶቿ ዘለዘለችው። እየጮኸ በበላ አንጀቱ በቀኝ እግሩ ያለውን ኃይል አሰባስቦ የትከሻዋን መገጣጠሚያ በእርግጫ ብሎ አወለቃት። ተንከባላ ሄዳ ያልታጠቡ ዕቃዎች የተጠራቀሙበት ከፕላስቲክ መዘፍዘፊያ ጋር ተላተመች። ሳህኖቹና ብርጭቆቹ ተደረማምሰው ወዳሻቸው ወደቁ። የዛገው የእንጨት ቢላ በጡቶቿ መሃል ሳጠራው ደረቷ ላይ በአግድም ወደቀባት። ጌታቸው አንድ እግሩ እንዳንጠለጠለ በቁሙ እላይዋ ላይ ሊከመርባት ሲል አግድም የነበረውን ቢላ ቀጥ አደረገችው። ደረቱ ላይ ተሰካ። እላይዋ ላይ ተኝቶ ደሙን አንዠቀዠቀው። ግድግዳው ላይ በአንድ ጎኗ ብቻ በሚስማር ተያይዛ የተሰቀለችው ማርያም ልጇ እንዳቀፈች ተውም ሳትል ገላጋይም ሳትጠራ ዝም ብላ ትመለከታለች። የታቀፈችው ልጇም እንደዛው። ትዕግስት የተከመረባትን ባሏን ገለበጠችውና እላዩ ላይ ተቀምጣበት ቢላውን ነቀለችው። በሁለት እጆቿ ወደ ላይ አንስታ
አንተ ሀበሻዋም ለምን አይገባህም? ወጣትነቴን ላንተ እየኖርኩ አይደለም እንዴ ጨረስኩት?
ቢላውን ትሰካለች፣ ትነቅላለች።
በዘራችን የሌለብንን በየጠንቋይ ቤቱ ሳፈነድድ የኖርኩት ለማን ይመስልሃል?
ትሰካለች፣ ትነቅላለች።
ቢያደለኝ ኖሮ እኮ እኔም መዘነጥ መኳኳል ያምረኛል።
ትሰካለች፣ ትነቅላለች።
እንደ ሌሏ ሚስት ጋቢን አሰርቼ ቤተ ክርስቲያን መሳለም ልጄን ማቁረብ ያምረኛል። ቢገባ ሴትነቴን፣ እድሜን፣ ውበቴን ቅርጥፍ አድርገህ በልተህብኛል። እስቲ ንገረኝ ጦምን ያደርክበትን ቀን፣ እስቲ ንገረኝ ያለ ጥፋቴ ደበደብክኝ ብዬ መልስ የሰጠሁበትን ቀን፣ እስቲ ንገረኝ ሰካራም እብድ ነህ ብዬ በአንተ ያፈርኩበት ቀን፣ እንዳሻ በሕይወቴ ላይ ስትፈነጭ ዝም ስለ ጊዜ በደሌ ጣመኝ ነፍሴ ያልቆሰለችብህ መሰል እንዴ? ውስጤን ከፍቼ ባሳየ በአንተ የተነሳ ልቤ ዝሏል፣ ጨጓራዬ ጨሷል፣ አንጀቴ ተቃጥሏል። ሁሉ ነገር እሺ እሺ ስለ የማጠኔን ቆራጭ የፍቅሬን ቃል ኪዳን አንድያ ልጅን ትገልብኛለህ፣ ልጅን ታሳጣኝ። ማይም ገለባ ፈረንጅ የጣፈውና ያለው ብቻ ነው ልክ ብለህ ራስን ባመጣው ጦስ ስንት ነፍስ ለአንተ ሲል ማገድ ዩኒቨርሲቲ መግባት በፈረንጅ አፍ መናገር ብቻ እውቀት መሰለ እንዴ? ሀበሻ ብቻ የሚያውቀው ስንትና ስንት ሚስጥራት አለ መሰለ። መልካ ሳጥናኤልን ደግሞ ያሻው ቦታ ብቻ ዝናብ የሚያዘንብ እጁን ሳይሰነዝር በድግምቱ ብቻ የጠላውን የሚገድል የትኛው ፈረንጅ አይተሃል? ተፊልማቸው እንደምታየው ሁሉም ማድረግ የሚችሉ እንዳይመስል በቴሌቪዥን የሚያሳዩ ህልማቸውን ነው። ልክ እንደ ሀበሻ ደግሞ ዕፀ መሰውርን ከመሬት አብቅሎ የእግዜሩን ስራ ሽሮ እንደ መላእክት ሳይታይ ረቂቅ ሆኖ የሚኖር የትኛውን ነጫጭባ አይተሃል? እኔ ምንም ጥሬ መሀይም ብሆን አንተ ማታውቀውም ብዙ ሚስጥራት አውቃለሁ። ሁሉም ነገር እንዳንተ ጠራዝ ነጠቅ ተሆኖ አወቅኩ አወቅኩ ተብሎ ፈረንጅ የጣፈውን ብቻ በማንበብ አይደረስበትም። ብዙ ያለ ሚስጥር በማመን ብቻ የሚገለጥ ነው። አንተ ይሄ መች ይገባል ሬሳ? የሀገርህን እውቀት ኋላ ቀር ብለህ ንቀው የለም ወይ?
የጌታቸው ደረት ወንፊት ሆኗል። ሲደክማት የቢላዋን ቂጥ ደረቱ ላይ አስደግፋ ተሰካችበት። ምድረ ሀበሻ 2 ወር ሙሉ ከጌታው ትንሣኤ በላይ የሆዱን ጥጋብ ትንሣኤ ሲናፍቅ ከርሞ ክሽን ያለ የፍስክ ወጥ ለመቅመስ በምራቁ እንጥሉም በሚሞርድበት ሰዓት ሹር ቅዳሜው ሊሻር 2 ሰዓታት ሲቀሩት እዚህ ቤት ሬሳዎች ተጋድመዋል። ጠዋት የመንደሬው አውርቶ አደር ሰዎች የወይዘሮ አሰገደች እርግማን ሰራ ብለው ያወሩ ይሆናል። በእርግጥ ይሄ ሌሊት ሲነጋ ትንሣኤ ነው። እነዚህ ነፍሶች ግን ትንሣኤ ያላቸው አይመስሉም። ተቆላልፈው ለዘላለም አሸልበዋል። እኔን የሚገርመኝ ከመግረምም አልፎ እጅግ የሚደንቀኝ ስንወለጋግድ እንቅፋቱ በዝቶ ናላችን ሲታወቅ ሰላማችን ጠፍቶ ሰማይም ምድርን ያጸናው በቃሉ ይህን ሁሉ ስንሆን ሳይበርደው ሳይሞቀው ዝም ብሎ ማየቱ። ልጅቷን የመንደሩ ጫጫታ ቀስ በቀስ አባነናት። ፊቷ ላይ የራሷ ደም ደርቋል። መላው የልጅነት አካሏ ደቋል። አይኖቿን ለመግለጥ እንኳን ጥፍጣፊ ጉልበት ውስጧ የለም። በተደፋችበት በመከራ የደረቀው አፏን አላቀቀች።
እማ እማ እላብኝ።
አቅሟች ብቻ ነበረች። መተንፈሻ አቅም እያጠራት መጣ። በተበረገደው በርና በበሩ እያንዳንዱ ሽንቁር የእሁድ ጠዋት ፀሐይ ገብታለች። እዚህ ቤት ግን ሁሉም ነገር ጨላልሟል። ለመላው ዓለም ዛሬ ፋሲካ ሲሆን እዚህ ቤት ያሉ ነፍሶች ግን ገና የቀራኔው ስቃይ ላይ ናቸው። አንድ ለመንገድ ወይም ነጮቹ One for the Road እንደሚሉት መደምደሚያችን የሚሆነው የመሐመድ ነስሩ ጊዮርጊስ ታዛ ስር የተሰኘች ቅልብጭ ያለች አጠር ያለች እንደ ማስታወሻም እንደ መጣጥፍም ያለች ጽሁፍ ትሆናለች። በዛ እንሰነባበት። መልካም ጊዜ ውድ ቤተሰቦች። ሰንበት በዚያ ባለፈ ባገደመ ቁጥር ያያቸዋል። ጊዮርጊስ ቤተክርስቲያን ቅጽር ስር መናኛ ልብስ ለብሰው ባነጠፉት ጨርቅ ላይ ሲመጸወቱ ፈጽሞ ያላሰበው ቦታ ላይ ነው ያያቸው። ኮከብ ቆጣሪ ሊገምተው የማይችል የመሰለው ቦታ ላይ ለማመን ተቸግሮ ነበር። ግንባራቸው ላይ የተጋደመው ጠባሳ ነው ጥርጣሬውን የከላት። እንደ መንገድ ላይ ትራፊክ መስመሮች ዘና ብሎ የተጋደመው ጠቋራ ጠባሳ። ሰውየውን የማወቅ ፍላጎቱ ጣራ ነካ። አዲስ ነገር በማወቅ የሚያገኘው ደስታ ከወይን ጠጅ በላቀ ነፍሱን ያስተፈስህባታል። ከሴት ገላ በላይ ውስጡን ያሞቀዋል። በአዲስ አበባ የልመና ሙያ ላይ ሊያደርግ ላሰበው ጥናት ጥሩ መነሻ እንደሚሆኑ ታመነ። ከቀናት በኋላ ዘባተሎ ለብሶ ጸጉሩን ከማበጠሪያ አኳርፎ ለተበጣጠሰ ሸራ እግሩን ድሮ ወደ ጊዮርጊስ ቤተክርስቲያን አቀና። ከሰውየው አጠገብ ተቀመጠ። አዲስ ትመስላለህ ጃል። አዎ አባት። ፊቴ መከራ በትር ያረፈበት አይመስልም። ምን ገጠመ ታዲያ ልጄ? ያጠናውን ቃለ ተውኔት መጫወት ነበረበት። ቤተሰቦች ያልቀዋል። የምኖርባት ቤት አባቴ የባንክ ዕዳ ነበረበትና መንግስት ወረሰው። እንዳልሸከም የጀርባ ህመም አለብኝ። ምርጫ ሳጣ ልለምን በቃ አባቴ። ፊቱ የሐዘን ጥላ ጠላ። በሐዘኔታ ተመልክተውት ፊታቸውን ወደ መንገደኛ መለሱት። ወጪ ወራጅ ሂያጅ መንገዱን ሞልቶታል። ጥጋቱን የኔ ቢጤዎች ተደርድረዋል። ቅዳሴ ይሰማል። መንገደኞች ደፋ ቀና እያሉ ያልፋሉ እየተሳለሙ። ምዕመናን ነጠላ እንደተከናነቡ በሩን ይሰማሉ። ገሚሶቹ ወደ ውስጥ ዘልቀው ታድመዋል። ናሆም አዛውንቱን አስተዋለ። የተጎሳቆለ ሰውነት የላቸው። ጠይም ፊታቸው በችግር እሳት የተጠበሰ አይደለም። አባት። አቤት ልጄ። እንዴት ነው ስራው? ይመስገን ፈጣሪ። ሰው ደግ ነው፣ ይመጸውታል። የኛ ሰው ሃይማኖተኛ ነው። ፈሪሃ እግዚአብሔር ልቡ አድሯል። የተቸገረን መርዳት ልማዱ ነው። ይመስገን ለፈጣሪ ልጄ። ናሆም ስሜታቸውን ከገጽታቸው ለማጥናት እየሞከረ ያዳምጣል። እኚህ ሰው ዛሬ ያሉበት ቦታና ከቀናት በፊት የታዩበት ቦታ እጅግ የተራራቁ ናቸው። ርቀታቸው በሰማይና በምድር ሊመሰል ይችል ይሆናል። ጊዮን ሆቴል ሙሉ ልብስ ለብሰው ክራቫት አስረው ከሁለት ወጣቶች ጋር BMW የቤት መኪናቸውን እያሽከረከሩ ሲወጡ ነበር ያያቸው። አይኖቹ የድሮ አይኖቹ ነበሩ። ሰውየውም ራሳቸው። ይቅርታ አድርጉልኝና አባቴ። ምን ነው ልጄ? ምን ያህል ጊዜ ሆኖ? ምኑ? እዚህ ቦታ መቀመጥ ከጀመሩ? የውሃ ጠብታ ድንጋይ እንዲሰብር ቀስ በቀስ ነው የሚስጥሩን ቅርፊት መስበር የፈለገው። ለዘብተኛ ሆኖ በልዝብ ቃላት ወደ ግቡ እያዘመመ ነው። ይመስገን ፈጣሪ፣ ይኸው ሶስተኛ ዓመት የመጣ። ፊታቸውን አነበበ። ኩራትና ትካዜ የተዳቀሉበት መጢቃ ስሜት።
ቤተሰብ ልጆች የለዎትም? ኧረ አለኝ ልጅ፣ ምን የመሳሰሉ ሁለት ሸበላዎች አሉኝ። ቃላት እየመረጠ ጥያቄዎችን ከመልሶቻቸው ስር ማሶክሶክ ቀጠለ። ታዲያ ከዚህ ከመጽዋት የሚገኝ ገንዘብ ከነቤተሰብ ያኖራል እንዴ? እሱስ አዎ፣ የእኛ ሰው ቸር ነው ብዬ የለ። ታዲያ ልጆቹ ምንም አይሰሩም? መልስ ለመስጠት ዘገዩ። አባቴ። አቤት ልጄ። ሰምተውኛል? ልጆቹ አይሰሩ? ይሰራሉ እንጂ ይመስገን ፈጣሪ። የሁለት ድርጅት ስራ አስኪያጆች ናቸው። ምን አሉ? ሰምቷል። በደመ ነፍስ ነው መጠየቁ። ሁለቱም ልጆች የጥሩ ስራ አላቸው፣ ስራ አስኪያጆች ናቸው። ክብሩ ይስፋ ለመድኃኔዓለም። ምን ድርጅት ውስጥ ነው የሚሰሩት? የግል ድርጅት ነው ልጄ። የማን ናቸው ድርጅቶቹ? የኔ። የናሆም ግርምት እንደ ርችት ወደ ሰማይ ተተኮሰ። የእርሶ? አዎ ልጄ። መደመሙን መደበቅ አልቻለም። ድብን ካለ ገጠር ወጥቶ መሃል ከተማ እንደተጣለ ባላገር ድንብርብር አለው። የአምልኮ ስርዓቶችን በቅጡ ሳይረዳ ቤተ አምልኮ እንደገባ አዲስ አማኝ ብዥ ያለበት እና እንዴት ለምን መጨረስ ከበደው። እንዴትና ለምን ትለምናለህ ልትለኝ ነው? ገብቶታል አባቴ። ሰፊ ታሪክ አለው አሉ ጌሾ ወቅጠው እንደ ጋቱት ሰው ፊታቸውን አቆምጭጨው። እባክዎ ባጭር ያጫውቱኝ። አተኩረው ተመለከቱት። ከፍተኛ የማወቅ ጉጉት፣ የተደበቀ ነገር በመግለጥ የሚረካ የሚመስል ትጉ ወጣት። ይኸውልህ ልጄ፣ ልጆቼን እንደ አባትም እንደ እናትም ሆኜ ያሳደግኳቸው እኔ ነኝ። እናታቸው ነፍስ በማወቂያቸው ዋዜማ ነው የሞተችብኝ። በትካዜ ተዋጡ። በትካዜ መርከብ ተሳፈሩ። ከሰኮንዶቹ በኋላ እንግዲህ በሕይወት ያሉኝ እነዚህ ልጆች ብቻ ናቸው። ዘመድ አዝማድ የለኝ፣ ሚስት የለኝም። ቢሆንም በልጆቼ ደስተኛ ነበርኩ። ታዲያ በአንድ የተረገመ ቀን ናዝሬት ቅርንጫፍ ላለው የንግድ ድርጅቴ ከመጀመሪያ ልጄ ጋር ዕቃ ጭነን ስንጓዝ የጭነት መኪናው ፍንግል አለ። አሁንም በዝምታ ቡልኮ ተጀቦኑ። ሩቅ እንደሚያስቡ ያስታውቃሉ አለ ናሆም። እኔ እቺ ጭረት ነበረች ጉዳቴ። ግንባራቸው ላይ የተጋደመውን ጠባሳ እየጠቆሙት ለክፉ አልሰጠኝም። ልጄ ግን ክፉኛ ተጎዳ። ለሳምንት ነፍሱን አያውቅም ነበር። መተከዙን አላቆምም። አንድ አረፍተ ነገር ሲያገባድዱ አራት ነጥባቸው ቁዘማ ሆነ። ሳሳው ሳሳው ልጄ ጨነቀኝ። የልጄ ማጣት የአይን ብርሃን ማጣት ሆነብኝ፣ ልቤን ማጣት ሆነብኝ። እናም ለቅዱስ ጊዮርጊስ ተሳልኩ። ምን ብለው? ልጄን በሕይወት ካተረፍክልኝ ለ5 ዓመት ያህል በሳምንት ሰንበት ለምኜ ገንዘቡን በቤተ ክርስቲያኗ ገቢ እንደማረግ ተሳልኳ። ወደ ላይ አንጋጠው ሞገስ ይብዛ ለአምላክ፣ ልጄ ከነሙሉ ጤንነቱ ተነሳልኝ። ናሆም በነገሩ እየተደመመ ደህና ይሁኑ በማለት ቦታውን ለቀቀ። ፈጽሞ ያልጠበቀው ነገር ቢገጥመውም ቤቱ የደረሰው ለጥናቴ ጥሩ መንደርደሪያ አገኘው ብሎ እያሰበ ነበር። ጊዮርጊስ ታዛ ስር መሐመድ ነስሮ።